بسم الله الرحمن الرحيم، الصلاة والسلام على رسوله الأمين وعلى آله وصحبه أجمعين، أما بعد። ውድ ተከታታዮች السلام عليكم ورحمة الله وبركاته። ኢንሻአላህ ባለፈው የጀመርነውን ጥያቄና መልስ የምንቀጥል ይሆናል በአላህ ፍቃድ ማለት ነው። ከ15ኛ ጥያቄ እናነሳለን። ትንሽ በተወሰኑ አንዳንድ ምክንያቶች አለመቻች በማለቱ ተቋርጦ ነበረ። ኢንሻአላህ ከ15 ይዘን እንቀጥላለን ማለት ነው። በቅድሚያ ለዚህ ቻናል አዲስ የሆናችሁ እህቶች፣ ወንድሞች እንኳን በሰላም መጣችሁ እያልን ለቻናሉ subscribe በማድረግ ቤተሰብ ይሁኑ። እንዲሁም like በማድረግ ቪዲዮውን ተደራሽነቱ እንዲሰፋ አድርጉ፣ ለሌሎችም share አድርጉላቸው። ምክንያቱም ይሄ ዲናችን የተመለከተ ወይም ስለ እስልምና የምንማማርበትኝ ርዕስ ስለሆነ ማለት ነው። ስለዚህ like፣ share አድርጉ። እንዲሁም subscribe አድርጋችሁ የደውል ምልክቷን አብሯት ሁሌም በምንለቅ ሰዓት በመጀመሪያ እንዲደርሳችሁ ማለት ነው። ኢንሻአላህ አሁን ወደ ቀጣዩ እንሂድ። 15ኛው ጥያቄ ምን ይላል? السؤال الخامس عشرة قال: من النبي الذي ألقي في النار فنجاه الله؟ من النبي الذي ألقي في النار فنجاه الله؟ 15ኛው ጥያቄ ምን ይላል? እሳት ላይ ተጥሎ አላህ የታደገው ነቢይ ማን ነው? እሳት ላይ ተወርውሮ ወይም እሳት ላይ ተጥሎ አላሁ ስብሓነሁ ወተዓላ በችሎታውና በቁዋው በእዝነቱ ከዚያ እሳት ያወጣው፣ ከዚያ እሳት የታደገው ነቢይ ማን ነበረ ይላል። من هو النبي الذي ألقي في النار فنجاه الله؟ الجواب هو إبراهيم عليه السلام። ከእሳት ላይ ተወርውሮ በህዝቦቹ አማካኝነት ወደ እሳት ተጥሎ አላሁ ስብሓነሁ ወተዓላ ከዚያ እሳት እንዳትበላው ያደረገ፣ يا نار كوني بردا وسلاما፣ ቀዝቃዛና ተስማሚ የሆንሽ ሁኚ ለኢብራሂም በማለት አላሁ ስብሓነሁ ወተዓላ ሲያዛት ሳትበላው ሳትጎዳው ምንም ሳይሆን የወጣው የሱ ነበር ማለት ነው። ማን? ኢብራሂም ኸሊሉላሂ ዓለይሂ ሰላም፣ የአላህ እዝነት በሳቸው ላይ ይሁንና። እሺ፣ السؤال السادس عشرة: من سيدة نساء أهل الجنة؟ من سيدة نساء أهل الجنة؟ የጀነት ሴቶች አለቃ ማናት ይላል። 16ኛው ጥያቄ የጀነት ሴቶች አለቃ የተባለችዋ ሰሓቢ ማነች ይላል ማለት ነው። ይህም እንግዲህ እንዳልኳችሁ እህቶች ወንድሞች፣ ቀላል የሚመስል አጫጭር የሆነ ብዙም ያልተንተባተበ በቀላሉ ልንይዘውና ልንሸመደው የምንችል ተስማሚ የሆነ መጽሐፍ ነው ማለት ነው። እናም ይሄ መጽሐፍ ምን ይላል? መን ሰይደቲ ኒሳኢ አህሊል ጀና፣ ከጀነት ሰዎች መካከል የጀነት ሴቶች አለቃ የተባለች ማናት ነው። አልጀዋቡ ሁወ ፋጢመቱ ረዲየላሁ ዐንሃ፣ አይ ፋጢመቱ ቢንት ነቢይ ሰለላሁ ዐለይሂ ወሰለም። የጀነት ሴቶች አለቃ የተባለችው የነቢዩ ሰለላሁ ዐለይሂ ወሰለም ውድ ሴት ልጃቸው ፋጢማ ረዲየላሁ ዐንሃ ናት ማለት ነው። ፋጢማ ረዲየላሁ ዐንሃ የአላህ እዝነት በሳቸው ላይ ይሁንና ፋጢማ ነች ማለት ነው። السؤال السابع عشر፣ 17ኛው ጥያቄ ደግሞ من تزوج من الصحابة اثنين من بنات رسول الله صلى الله عليه وسلم؟ من الذي تزوج من الصحابة اثنين من بنات النبي صلى الله عليه وسلم الذي هو يسمى ذو النورين؟ 17ኛው ጥያቄ ሁለቱን የነቢዩ ሰለላሁ ዐለይሂ ወሰለም ልጆችን ያገባው ሰሓባ ማን ነው? የነቢዩን ሰለላሁ ዐለይሂ ወሰለም ሁለት ልጆች ያገባ አለ፣ እሱ ማን ነው ነው? የነቢዩ ሰለላሁ ዐለይሂ ወሰለም ሁለት ሴት ልጆችን ለማግባት የታደለው ይሄ ታላቅ ሰሓባ ማን ነው? የነቢዩን ሰለላሁ ዐለይሂ ወሰለም ሁለት ሴት ልጆችን በማግባቱ ዙኑረይን በመባል ለቀብ ወይም ደግሞ ቅጥያ ተሰጥቶታል። እና ይሄ ማን ነው ነው? አልጀዋቡ ሁወ ዑስማን ብኑ ዓፋን الخليفة الثالثة رضي الله عنه።
መልሱም የነቢዩን ሰለላሁ ዐለይሂ ወሰለም ሁለት ሴት ልጆችን ማግባት የቻለው እሱም ዑስማን ኢብኑ አፋን ሶስተኛው ኸሊፋ ነበሩ ማለት ነው ረዲየላሁ ዐንሁ። السؤال السابع عشر لمن كانت الأرض التي بنى عليها النبي صلى الله عليه وسلم المسجد النبوية بالمدينة المنورة؟ لمن كانت الأرض التي بنى عليها النبي صلى الله عليه وسلم المسجد النبوية بالمدينة المنورة؟ ነቢዩ ሰለላሁ ዐለይሂ ወሰለም በመዲነቱል ሙነወራ የነቢዩን ሰለላሁ ዐለይሂ ወሰለም መስጂድ አይ መስጂዱ አልመዲና መዲና ውስጥ የሚገኘው ሐረምን ማለት ነው የተሰራበት መሬት የማን ነበረ? 18ኛው ጥያቄ ቢሆን ነቢዩ ሰለላሁ ዐለይሂ ወሰለም የመዲናን መስጂድ የገነቡት በማን መሬት ላይ ነበረ ይላል። አይ እንግዲህ ያው እንደሚታወቀው የትኛውም ቦታ መሬት የአላህ ነው ሱብሓነሁ ወተዓላ። ከአላህ በመቀጠል ደግሞ የሰው ልጅ ተተኪ ሆኖ በዚች ምድር ላይ እንደ ባለቤትነት ይኖረዋል ማለት ነው። እና የማን ነበረ ያን ቦታ ይሄ መስጊድ የተሰራበት ቦታ የማን ነበረ ነው? الجواب كانت لغلامين يتيمين أي البقعة التي بني عليها المسجد النبوية كانت لغلامين يتيمين። መልሱም የመዲና አተል ሙነወራ መስጂድ የተሰራበት ቦታ በሁለት ወላጅ አልባ የቲም ልጆች በስጦታ ያበረከቱት ቦታ ነበረ ማለት ነው። ሁለት የቲም ልጆች ይሄ ቦታ ለመስጊድ ይሁን ወይም መስጊድ ይሰራበት በማለት ለመስጊድ ይህንን ቦታ ያበረከቱት ነበሩ ማለት ነው። السؤال التاسع عشر 19ኛው ጥያቄ من النبي عليه السلام رفع مكانه عليا؟ من النبي عليه السلام رفع مكانه عليا؟ 19ኛው ጥያቄ ምን ይላል? በደረጃ የላቀ ነቢይ ማን ነው ይላል። በደረጃው አላሁ ስብሓነሁ ወተዓላ ላቅ ያደረገው ነቢይ ማን ነው? من النبي عليه السلام الذي رفع مكانه عليا؟ الجواب هو نبي الله إدريس عليه السلام። ደረጃውን ከፍ ያደረገለት ነቢይ አላሁ ስብሓነሁ ወተዓላ هو እሱም ነቢዩላህ ኢድሪስ ዓለይሂ ሰላም ነበረ ማለት ነው። ነቢዩላህ ኢድሪስ። السؤال العشرون 20ኛው ጥያቄ من النبي الذي صنع السفينة? ለመጀመሪያ ጊዜ መርከብን የሰራው ነቢይ ማን ነበረ ይላል ጥያቄው። 20ኛው ጥያቄ መርከብን የሰራው ነቢይ ማን ነበረ? አይ በአላሁ ስብሓነሁ ወተዓላ ትእዛዝ ህዝቦቹ ሲያምፁ፣ ህዝቦቹ አንታዘዝም ሲሉ፣ ኩፍር ሽርክ ላይ ሲወድቁ አላሁ ስብሓነሁ ወተዓላ ህዝቦቹን ማጥፋት ፈለገና መርከብ ስራ አለው ለኑህ ዓለይሂ ሰላም ማለት ነው። ይሄም الجواب هو نوح عليه السلام። መጀመሪያ ጊዜ መርከብ የሰራው ኑህ ዓለይሂ ሰላም ናቸው ማለት ነው። ይሄም በአላህ ትእዛዝ አላሁ ስብሓነሁ ወተዓላ ህዝቦቻቸውን በውሃ አጥለቅልቆ ማጥፋት ስለፈለገ ማለት ነው። ያ ውሃ በሚመጣ ጊዜ አማኞችን አላሁ ስብሓነሁ ወተዓላ በዚች መርከብ አወጣ በሕክመቱ በጥበቡ ማለት ነው። ኢንሻአላሁ ተዓላ ለዛሬ እዚሁ ይበቃናል። ኢንሻአላህ ያው እንዳይረዝም ቀጣይ በአላሁ ስብሓነሁ ወተዓላ ፍቃድ ቀጣዩን በሚቀጥለው ቪዲዮ የማቀርብ ይሆናል። ውድ ተከታታዮች ኢንሻአላህ አሁን የጀመርናት ኪታብ ከዚህ በፊትም ባለፉት ቪዲዮዎች ለመናገር ሞክሬያለሁ። ዘምዘም እስላማዊ ጥያቄና መልስ ከ500 በላይ ጥያቄዎች አሉ። ከ500 በላይ ጥያቄና መልስ አሁን ባየነው እስካሁን አምስት ጥያቄዎችን ተመለከትን። አምስት ጥያቄ ማለት ቀላል አይደለም። እነዚህ ምንድናቸው? በመጀመሪያ ማን የትኛው ነቢይ እሳት ላይ እንደተወረወረ አወቅን። አላሁ ስብሓነሁ ወተዓላ እሳት ላይ ሲወረወር ያዳነው ነቢይ ማን እንደሆነ አውቀናል። ቀጣይ ደግሞ ማናት የጀነት ታላቅ ሴት ወይም ደግሞ የጀነት የሴቶች አለቃ የተባለች ማናት? ይሄንም አይተናል።
የነቢዩን ሰለላሁ ዐለይሂ ወሰለም ሁለት ልጆችን ያገባ፣ ሁለት የነቢዩን ሰለላሁ ዐለይሂ ወሰለም ልጆችን ለማግባት የታደለ ነቢይ ማን እንደነበረ አይተናል። እንዲሁም መዲነተል ሙነወራ ታላቁ ሐረም መስጂድ የተሰራበት ቦታ የማን እንደነበረ፣ እንዴት እንደነበረ አይተናል። እሱም የሁለት የቲም ልጆች ለመስጊድ ብሎ በሰጡት ቦታ ላይ ነበር። እንዲሁም በመቀጠል ደግሞ የትኛው ነቢይ ነው አላሁ ሱብሓነሁ ወተዓላ ደረጃውን ከፍ ያደረገው፣ ደረጃውን ያላቀው የሚለውን አይተናል። እንዲሁም ለመጀመሪያ ጊዜ ሰፊና መርከብን የሰራው የትኛው ነቢይ ነው የሚለውንም ተመልክተናል ማለት ነው። እነዚህ ነገሮች ቀላል አይደሉም ሀባይቢ። እንዲህ ጠቃሚ የሆኑ ከ500 በላይ ጥያቄዎች በጥያቄና መልስ መልኩ የምንመለከት ይሆናል ማለት ነው። እና እናንተም subscribe አድርጉ፣ የደውል ምልክቷንም አብሯትን በሚቀጥለው የምንሰራው ቪዲዮ በቀጥታ እንዲደርሳችሁ የደውል ምልክቷን ማብራታችሁን አትርሱ ማለት ነው። ኢንሻአላሁ ተዓላ ለዛሬው እዚሁ እናበቃለን። እንዳልኳችሁ share ም አድርጉት፣ ሌሎች የሚማሩበት፣ የተማራችሁትን ሌሎች አስተምሩ። الدال على الخير كفاعله ተብሏልና ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም بلغوا عني ولو آية፣ ከኔ የሰማችሁትን አንዲት ቃል እንኳን ብትሆን አስተላልፉ ብለዋል። ስለዚህ ያ ዒባደላህ የተሰማነውን ያወቅነውን እንወቅ። ማስተማር እንኳን ባንችል መማሪያ ቦታ ወዳሉበት፣ ትምህርት ሊገኝ ወደሚችልበት ሰዎችን እንጋብዝ። Share እያደረግን እነሱን እያስገባን እየቀላቀልን add እያደረግንም ቢሆን ማለት ነው። የተለያዩ የእስልምና የሚያስተምሩ ቪዲዮዎችን እየያዝን ለሌሎች share እያደረግን እውቀትን እንዲስፋፋ እናድርግ ያ ጀማዓ። هذا والله أعلم። جزاكم።